እንኳን ቃል ተዋቅሮ ቅኔ ሊመሰጠር፣ ደግሞ ስንኝ ሆኖ ግጥም ሊደረደር፣ ደህና አደርክ ሲባል ለእግዚአብሔር ይመስገን፣ አንደበት ቃል ያጣል ሲመርቁት ላሜን። ሰላም እንደምን አላችሁ? ውድ የሴት ሚዲያ ቤተሰቦቻችን፣ ተከታዮቻችን፣ ተመልካቾቻችን፣ በሕይወቱ መልካም ሰው ለመሆን ምን አስበው ያውቃሉ? መልካምነትንስ ተመኝተዋል? እንግዳውስ በአዲስ ዓመት ሴት ሚዲያ መልካምነትንና ደስታን ለማግኘት መስመር የሚያስይዙ ነገሮችን እነሆ ይልዎታል። በደንብ ይከታተሉ። ተመልካቾቻችን፣ ይህ ሴት ሚዲያ ነው። መልካምነታችንን የሚዲያው ቤተሰብ በመሆን አጋርነታችንን እናሳይ። Subscribe፣ like፣ ለጓደኞቻችሁ ለጓደኞቻችን share እናድርግ። ራስህን ከሌላው ሰው ጋር አታፎካክር። ሁላችንም እንደ አሻራችን ሁሉ ባህሪያችንና ፍላጎታችንም በጣም ይለያያል። ደስታን ከሚያጠፉ ምክንያቶች አንደኛው ራስን ከሰው ጋር ማፎካከር ነው። አሳ ደስታዋን እንደ ወፍ በሰማይ ልፈልግ ብትል፣ ወፍ ደግሞ እንደ አሳ በውሃ ውስጥ ልፈልግ ብትል፣ ሁለቱም ሳይደሰቱ ይቀራሉ። ስለዚህ ደስታህን በራስህ መለኪያ ለካው። አንተ በሌሎች ስትቀና ሌሎችም በአንተ እንደሚቀኑ እወቅ። አትኩሮትህንም በሌለህ ነገር ላይ ሳይሆን ባለህ ነገር ላይ አድርገው። የጎደለህ ምንድን ነው? ያለህስ ምንድን ነው? ብታመዛዝነው የቱ ይበልጣል? ብዙዎቻችን ሐሳብና አትኩሮቶቻችን በሌለን ነገር ላይ ስለሆነ ያለንን ነገር ሳንጠቀምበት እንቀራለን። ደስተኛ ለመሆን ሁሉም ነገር ሊኖርህ አይገባም። በደንብ ካስተዋልከው አሁን ያለህ ነገር ደስተኛ ለመሆን በቂ ነው። ምክንያቱም አንተ ያለህን የሚመኙ ምስኪኖች ብዙ ናቸውና። ስለዚህ ራስህን ከሌላ ሰው ጋር አታፎካክር። ራስህን በዚህ ምድር ላይ ሌላውን ለመምሰል እንደ መሞከር ከባድ ነገር ምን አለ? ሌላውን ለመምሰል ስትሞክር የምትጣላው ከሰው ጋር ሳይሆን ከገዛ ራስህ ጋር ነው። እናም ራስህን አታስቀይመው። እውነተኛ ወዳጆችህ አንተን በአንተነት ይቀበሉሃል። ከምንም በላይ ራስህን በመሆን ከራስህ ጋር ሰላም ፍጠር። ስለዚህ ወዳጅ ራስህን ሁሉን ለማስደሰት አትሞክር። አንድ ነገር ስታደርግ ሰዎች ደስ እንዲላቸው ብለህ ሳይሆን ትክክለኛና አንተ ያመንክበት ነገር ስለሆነ ይሁን። በዚህ ምድር ላይ ምንም አይነት ጻድቅ ሰው ብትሆን ሁሉንም ሰዎች ማስደሰት ግን አትችልም። ስለዚህ የምታደርጋቸው ነገሮች ከህሊና ጋር እስከ ተስማሙ ድረስ በቂ።
ለሰው ሳይሆን ለሕሊና ነው። ስለዚህ ወንድሜ ራስህን የውሸት ደስታን አትፈልግ። በውሸት ደስታና በእውነተኛ ደስታ መካከል ትልቅ ልዩነት አለ። የውሸት ደስታ ጊዜያዊ በሆኑና ከውጭ በምናገኛቸው ነገሮች የሚመጣ ነው። ሐዘናችንን ለጊዜው የሚጋርድ ጊዜያዊ ማስታገሻ። እውነተኛ ደስታ ግን ሐሳባችን፣ ዓላማችን፣ ምግባራችን ሲጣመር የሚፈጠር ስሜት ነው። ሐዘንና መከራችንን ሳንደብቅ የምንጽናናበት ደስታ፣ እውነተኛ ደስታ። ስለዚህ የውሸት ደስታን ትተን የእውነት ደስታን እንፈልግ። ያኔ በትክክልም ደስተኞች እንሆናለን። መልካም አሳቢዎች እንሆናለን። ቅን፣ እውነትን ፈላጊዎች እንሆናለን። ማንን እንደምታገኝ አታውቅምና ለሁሉም ሰው ቅን ሁን። ከመንገደኛው አንስቶ እስከ ቅርብ ወዳጃችን ድረስ ሰዎች በእኛ ላይ ትልቅ አስተዋጽኦ አላቸው። በሕይወትህ የምታሰፍራቸው ነጥቦች ሁሉ በኋላ ላይ ተያይዘው መስመር መስራታቸው አይቀርም። የተናቀው ድንጋይ የማዕዘን ራስ ይሆናል ተብሏልና ሰዎችን አትናቅ። በየትኛውም አጋጣሚ ለምታገኛቸው ሰዎች ትክክለኛውን ነገር አድርግ። ያኔ አንተ ትክክል ነህ፣ አንተ ትክክለኛ ሰው ትሆናለህ። በትክክል የምትሄድ፣ በትክክለኛው የምትራመድ፣ እያዝክ የምትሄድ ትሆናለህ። መለወጥ የማትችላቸውን ነገሮች ተቀበላቸው። ብዙ ሰዎች ጭንቀት ውስጥ የሚገቡት መለወጥ የማይችሏቸውን ነገሮች ለመለወጥ ስለሚጥሩ ነው። ምንም እንኳን በሕይወታችን ውስጥ አብዛኛው ነገሮች ላይ ስልጣን ቢኖረን መለወጥ የማንችላቸው ነገሮች አሉ። ከአቅም በላይ በሆኑ ነገሮች ራስን አታስጨንቅ። ከአቅምህ በላይ የሆነውን ነገር ለአምላክህ ለእግዚአብሔር ስጥ። ያኔ መለወጥ የማትችለው ሁሉም በእርሱ ይሆናል። የራስህ እውነተኛ ወዳጅ ሁን። ምንም እንኳ ሰዎች ባንተ ቢያምኑብህና ቢመኩብህ አንተ በገዛ ራስህ ካላመንክ ሕይወትህ ምንም ዋጋ የለውም። ከሰዎች ፍቅር በላይ የራስህ ፍቅር ወሳኝ ነው። የሚገርመው ሰዎች ራሱ ሊወዱህ የሚችሉት አንተ በመጀመሪያ ራስህን መውደድ ስትችል ነው። ራስህን በደንብ ተንከባከበው። ሲያጠፋ ይቅር በለው፣ ሲደክም አበርታው፣ ሲሳካለት አሞካሸው። ለአንተ ካንተ የቀረበ ማን አለህና? መልካም ተናገር። በመጀመሪያ ሰው የአስተሳሰቡ ውጤት መሆኑን እመን። አሁን የምንኖረው ሕይወት የአመለካከታችንና የአስተሳሰባችን ውጤት ነው። ይህን ካወቅህ አስተሳሰብህን በጥንቃቄ አድርግ። ደስተኛ ለመሆን የተመረጠ አስተሳሰብ ሊኖርህ ይገባል። ስለዚህ ወዳጅ መልካም አስብ፣ መልካም ተናገር፣ መልካም መንገድ ተጓዥ። ያኔ ሁሉም የደስታ ምንጭ ይሆኑልሃል፣ የህሊና እረፍት ይሰጣል። ለምን እንደምትኖር እወቅ። ሕይወት ማለት የተሰጠህን ኃላፊነት ለመጨረስ የተሰጠችህ ጊዜ ናት። ኃላፊነት ምንድን ነው? በሕይወት ማድረግ የምፈልገው ምንድን ነው? መልሱን ካወቅህ ለሕይወትህ ያለህ አመለካከት ይለወጣል። ስለዚህ ለምን እንደምትኖር እወቅ። ውድ የሴት ሚዲያ ተከታታዮቻችን፣ እነሆ ደስታን ለመፈለግ፣ መንፈሳዊ እይታን በአትኩሮት ለመመልከት ፈጣሪ ማስተዋሉን ያብዛልን።